ክቡራትና ክቡራን የዘ አቢሲኒያ ቲቪ ተከታታዮች እንደምን ሰነበታችሁ። ትረካውን ከመጀመራችሁ በፊት subscribe አድርጉ። Subscribe ማድረግ የሰከንድ ተግባር ነውና ቻናሉ በብዙዎች ዘንድ ተደራሽ እንዲሆን ስለሚያስችለን ትብብሮ አይለየን። ቀጥለን ወደ ትረካው እናልፋለን። ሻምበል መንግስቱ ገመቹም። ሻምበል መንግስቱ በሙያው ታንከኛ ነበረም። በቀዳማዊ ኃይለ ሥላሴ ዘመን እስራኤል ተልኮ የወታደራዊ intelligence ትምህርትም ተምሯል። የደርግ አባል ከሆነበት ጊዜ ጀምሮ እስከ መጨረሻው ድረስ የፕሬዝዳንቱ ልዩ ረዳት ሆኖም አገልግሏል። ስለሆነም የመንግስቱ ኃይለማርያምን ባህሪ በአጠቃላይም ጠንካራና ደካማ ጎኖቻቸውን ጠንቅቆ ያውቃል። በሌላ በኩል በደርግ ውስጥ በየጊዜው በተፈጠሩት መናወጦችና ፈተናዎች ሁሉ ከመንግስቱ ኃይለማርያም ጎን በጽናት ቆሞ ታማኝነቱን በሚገባ ያረጋገጠ ስለሆነም ፕሬዝዳንቱ በመንግስቱ ላይ ሙሉ እምነት ነበራቸው። በዚህም የተነሳ በቤተ መንግስቱ ውስጥ የሚገኘውን ልዩ ብርጌድ ጦር ከፕሬዝዳንቱ ቀጥሎ የሚያዘው መንግስቱ ገመቹ ብቻ ነበረም። መንግስቱ ገመቹ ማስተዋይ፣ ለሀገሩና ለሕዝቡ እድገትና መሻሻል የሚቆረቆር፣ ብዙም የማይናገር፣ በማህበራዊ ሕይወትም ከቤተሰብ ውጭ ከሌሎች ጋር ብዙም ግንኙነት የሌለው በሁሉም ረገድ ቁጥብ ሰው ነበረ። በፕሬዝዳንቱም ዘንድ ለመወደድና ለመታመን ያበቁት እነኚሁ ባህሪያቶች ይሆናሉ ብዬ እገምታለሁ። መንግስቱም የፕሬዝዳንቱ ተልእኮ እንዲሳካ ከልብ ከሚረዷቸውና ከሚቆረቆሩላቸው በጣት ከሚቆጠሩት ሰዎች መካከል ግንባር ቀደሙ ነበረ። በዚህም የተነሳ በመንግስትም ሆነ በፓርቲ ውስጥ የደርግ አባላትን ብቻ በመኮልኮል የትም እንደማይደርሱ በማሳመን ፕሬዝዳንቱ በተማሩ ሰዎች በበለጠ እንዲጠቀሙ ከሚገፋፏቸው መካከል አንዱ እንደነበረም አውቃለሁ። የኢሰፓ ፖሊት ቢሮ ሲመሰረትም ሲቪሎች በአባልነት እንዲካተቱ በፕሬዝዳንቱ ላይ ምናልባትም በብቸኝነት ከፍተኛ ተጽዕኖ ያሳደረው እሱ እንደነበረ አረጋግጣለሁ። መንግስቱ ገመቹ ፕሬዝዳንቱን የሚወዳቸውና የሚያከብራቸው ቢሆንም ለአገሩ እንደሚቆረቆር ዜጋ ፕሬዝዳንቱን በሚወስዷቸው አንዳንድ አቋሞች ከጊዜ ወደ ጊዜ ቅሬታ እየተሰማው ይመጣል። ፕሬዝዳንቱን አጥብቆ ከሚኮነንበት ምክንያቶቹ አንዱ ጦርነቶችን በሰላም ለመጨረስ ተገቢውን ትኩረት ባለመስጠታቸው ነበረ። በእኛም ሆነ በወዳጅ መንግስታት ግፊት የሰላም ውይይት ለማካሄድ ቢገደዱም መንግስቱ ኃይለማርያም ሰላሙን ከልባቸው እንደማይፈልጉት ስለሚያውቅ በጣም ያዝን ነበረ። እንዲያውም ይቆጭ ነበረ። በሌላ በኩል ቁልፍ በሆነው ኃላፊነቱ ከማንኛውም በላይ ጦርነቶች የሚያስከትሉትን መስዋዕትነት በዝርዝር ያውቃል። ከአጠቃላይ ግንዛቤው ባሻገር በግል የሚያውቃቸው፣ የሚያደንቃቸውና የሚያከብራቸው የቀድሞ አዛዦቹ፣ መኮንኖችና የሥራ ባልደረቦቹ በየጦር ሜዳው ወድቀው መቅረታቸውንም ምሬቱን አባብሶበታል። እነዚህም በመሰሉ ሁኔታዎች የተነሳ በፕሬዝዳንቱ ብቻ ሳይሆን ለሚደርሰው እልቂት ክብደት ሰጥተው በማይገልጹት የጦር መሪዎችም ከፍተኛ ቅሬታ ነበረው። በተመሳሳይ መልክ ፕሬዝዳንቱ ሀገሪቱ የገጠሟትን ኢኮኖሚያዊና ማህበራዊ ችግሮች ለማቃለል የሚቀርቡላቸው ምክሮች ሰምተው የለውጥ የማሻሻያ እርምጃ ባለመውሰዳቸውም ከልቡ ያዝን ነበረ። በአጠቃላይ በአንድ ወቅት ለሀገሪቱና ለአብዮቱ ከመንግስቱ በላይ ማንም የለም በማለት የተከላከላቸውና የቆመላቸው ሰው ስልጣናቸውን ካደላደሉ በኋላ የማንንም ሐሳብ የማይሰሙ ፍጹም አምባገነን በመሆናቸው እሱም እንደ አብዛኞቻችን የአብዮቱ አመራር ኃይል ቅሬታ እየተሰማ ይመጣል። መንግስቱ ገመቹ በዚህ አይነት ስሜት ላይ እንዳለ የመፈንቅለ መንግስቱ እንቅስቃሴ ሲከሰት ቀደም ሲል እንደተገለጸው ታንኮቹን ይዞ በመንደርደር አማጽያኑን ከቦ ለሙከራው መክሸፍ ወሳኙን እርምጃ የወሰደው እሱ ነበረ።
ከዚያ በኋላ የተገኙ የፖለቲካ ስርዓቱ አባሎች መስማማት አለመስማማታቸውን ብዙም ፋይዳ አልነበረውም። ሁሉም ካለፈ በኋላ ራሱ መንግስቱ እንዳጫወተኝ ከበባውን ጨርሶ መንግስት ምክር ቤት መጣበትና ስለ ቀጣዩ እርምጃ አመራር እንድንሰጠው በጠየቀን ጊዜ ባንስማማ ኖሮ ሁላችንንም አንድ ክፍል ውስጥ አቆይቶን ለፕሬዝዳንቱ ሊያስረክበን የራሱን ውሳኔ አድርጎ ነበረ። ለነገሩ እኛም ለራሳችን ሕልውና ስንል ከመስማማት ውጭ አማራጭ አልነበረንም። እዚህ ላይ መንግስቱ ገመቹ ስለ ፕሬዝዳንቱ አመራር ያን አይነት ግንዛቤ ላይ ከደረሰ እንዴት የመፈንቅለ መንግስቱን ሙከራ ለማክሸፍ በቆራጥነት በድፍረት ተንቀሳቀሰ የሚል ጥያቄ መነሳቱ አይቀርም። መነሳቱም ተገቢ ነው። ሁላችንም የመፈንቅለ መንግስቱን ሙከራ ለማክሸፍ ስንንቀሳቀስ አማጽያኑ እነማን ናቸው? ምን ለማድረግ ነው የተነሳሱት? ወዘተ በማለት በትንታኔና በምክንያት ላይ ተመስርተን አልነበረም። በእኔ አስተያየት ለወሰድናቸው እርምጃዎች ዋነኛው ምክንያት ሊደርስብን ይችላል ብለን ከገመትነው ስጋት ወይንም ካደረብን ፍርሃት ራሳችንን ለመከላከል ብቻ ነበረ። የመንግስቱ ኃይለማርያም መንግስትም ከውድቀት ሊድን የቻለውም ራሳችንን ለመከላከል ያደረግነው ትግል ውጤት መሆኑ ግልጽ ነው። አማጽያኑ ሴራቸው ተሳክቶ ቢሆን ኖሮ ተቀዳሚ እርምጃው በእኛ በአመራር ሰጪዎቹ ላይ ያነጣጠረ እንደሚሆን ሳይታለም የተፈታ ነው። ከአንዳንድ የአማጽያኑ አባላት ጋር የተገኘው መረጃም ይህን የሚያረጋግጥ ነበረ። ስለሆነም ሁላችንም መፈንቅለ መንግስቱን ለማክሸፍ በምንችለው ሁሉ የተረባረብነውም ወይንም ድጋፍ የሰጠነውም በዋናነት ራሳችንን ለማዳን እንደነበረ ግልጽ ነው። የመንግስቱ ገመቹ እንቅስቃሴም ከዚህ የተለየ አልነበረም፣ ሊሆንም አይችልም። መንግስቱ ገመቹ የመፈንቅለ መንግስቱን ሙከራ ለማክሸፍ ወሳኙን እርምጃ ቢወስድም በብዙ አጋጣሚዎች በተደጋጋሚ እንዳጫወተኝ ሁኔታው በፈጠረለት የተለየ ዕድል በመጠቀም ለሀገሩና ለወገኑ የነበረውንም ተቆርቋሪነትና ኃላፊነት ለመወጣት አልቦዘነም። በዚህ መሰረት ሁኔታዎች እንደተረጋጉ ከፕሬዝዳንቱ ጋር ሀገሪቱ ከገጠሟት ችግሮች ላይ በመኖሪያ ቤታቸው በግል ተከታታይ ውይይት አካሂደዋል። በእነኚህም ውይይቶች ህዝቡ በአብዮቱና በአመራሩ ላይ የሚሰነዝራቸውን ትችቶችና በህብረተሰቡም ውስጥ ጎልተው ስለሚታዩ ችግሮች በግልጽ አስረድቷቸዋል። ከችግሮቹ በመነሳት ህዝቡ ዘንድ የበለጠ መቀራረብና ተደማጭነትን ለማግኘት ሊወሰዱ በሚገባቸው እርምጃዎች ዙሪያ በጥቅሉ መግባባት ላይ ደርሰው ነበረ። እርምጃዎቹም የፖሊሲ ለውጥና ማሻሻያዎችን ማድረግና በእውቀታቸው፣ በልምዳቸው በህዝብ ዘንድ ተቀባይነት ያላቸው ሰዎችን መሾም ሊጨምር እንደሚገባም ተስማምተዋል። ከሁሉም በላይ በውይይታቸው ትኩረት የሰጡት ጦርነቶችን በሰላም ለመፍታት ስለሚቻልበት መንገድ ነበረ። ፕሬዝዳንቱ ራሳቸው ለሰላሙ ጥረቱ ቀጥተኛ ኃላፊነት በመውሰድ ጦርነቶች ወደ ኋላ ወደ ፍጻሜ ለማምጣት የሚቻለውን ሁሉ ማድረግ እንደሚገባቸው መግባባት ላይ ይደርሳሉ። ያ ወቅት ፕሬዝዳንቱ ስልጣናቸውን ለመጠበቅ የአንበሳውን ድርሻ ከተወጣው ከመንግስቱ ገመቹ ቀርቶ ከሌላውም አመራር አባል የሚቀርብላቸው ሐሳብ የሚያዳምጡበት ወቅት ነበረ። ያ በጎ መንፈስ በተለይም የሥራ ባልደረቦቻቸውን ሐሳብ የማስተናገዱ ፈቃደኝነት ለብዙ ጊዜ ግን አልዘለቀም። ሁሉም ነገር ሙሉ በሙሉ በቁጥጥራቸው ስር መዋሉንና ስልጣናቸውን በማያወላውል ሁኔታ መደላደሉን ካረጋገጡ በኋላ ፕሬዝዳንቱ ራሳቸውን እየሆኑ መጡ። ጥቂት የሚመስሏቸውን ሰዎች ብቻ ይዘው በሁሉም አቅጣጫ የሚወስዷቸው እርምጃዎች ከቀድሞ በባሰ በፓርቲ አባላትና በሕዝብም ዘንድ የበለጠ ቅሬታን የሚፈጥሩ ሆኑ። ሹመትን በተለይም የጦር አዛዦችን በተመለከተ ከእውቀትና ልምድ ይልቅ ለታማኝነትና ለታዛዥነት የበለጠ ስፍራ በመስጠት ለሻምበሎች፣ ለሻለቆች የጀነራልነት ስልጣን ሰጥተው ቀድሞ የበላዮቻቸው የነበሩትን እንዲያዙ አደረጉም። በፖሊሲም በኩል የተስማሙበትን በፖሊት ቢሮ ቀርቦ የጸደቀውን የኢኮኖሚ ማሻሻያ ፕሮግራም የቅይጥ ኢኮኖሚ ፖሊሲ ለመሻር የተለያዩ መሰናክሎችንና እንቅፋቶችን መፍጠር ጀመሩ። በሰላም ጥረቱም ረገድ ወደፊት በዝርዝር እንደምገልጸው ይላሉ ጓድ ፋሲካ፣ በራሳቸው በፕሬዝዳንቱ በሚቀርቡ የጊዜ ማራዘሚያ ስልቶች የተነሳ እንቅስቃሴው የሚያረካ ሊሆን አልቻለም። ከዚህም በላይ ባህሪያቸው ራሱ ጤነኛ መሆናቸውን በሚያጠራጥር መልኩ ተለወጠ። በቀላሉ መበሳጨት፣ ሁሉንም መሳደብ፣ ወትሮ የሚያከብራቸውን ሰዎች ሳይቀር ማንጓጠጥ ጀመሩ። በተለይ በጦርነቱ አመራር ላይ የእዝ ሰንሰለቱን ሳይጠብቁ በቀጥታ በየግንባሩ ካሉት አዛዦች ጋር ስልክ በመደወል መሳደብ፣ ማስፈራራቱን የዕለት ተዕለት ተግባራቸው አደረጉት። ከዚያም አልፈው ተርፈው በጣም በሚያሳፍር መልክ በየአደባባዩ የጦር አዛዦችን በመዝለፍና በማዋረድ ድርጊታቸው ገፉበት። በመጨረሻም ከወትሮ በባሰ ከየትኛውም ክፍል የሚቀርቡላቸውን ሐሳቦች በማጣጣል በራሳቸውና በራሳቸው ብቻ የሚመሩ ሆኑ። መንግስቱ ገመቹ ፕሬዝዳንቱን ጨርሶ የማይለወጡ፣ የማይሻሻሉ፣ ከራሳቸው ስልጣን ውጭ ለማንም የማይጨነቁ መሆናቸውን ሙሉ በሙሉ አረጋገጠም። ለሀገርና ለሕዝብ የማሰቡ ጉዳይ ስልጣናቸውን እስከጠበቀላቸው ድረስ ብቻ መሆኑን በሚገባ ተረዳ። በዚህ መልክ የፕሬዝዳንቱ አመራር እስከቀጠለም ድረስ የአገሪቱ ችግሮች መፍትሄ ሊያገኙ እንደማይችሉ አመነ። እዚህ እምነት ላይ ከደረሰ በኋላ በፕሬዝዳንቱ አመራር ያደረበትን ጥልቅ ቅሬታ ለመግለጽ የወሰደው የመጀመሪያ እርምጃ አሞኛል በማለት ከስራው መደብ ላይ ራሱን ማግለል ነበረ። በዚያም መሰረት ለአንድ ዓመት ያህል ቤቱ ተቀመጠ። በእነዚያ ጊዜያት ስለ ጤንነቱ ሊጠይቁት ከሚሄዱት ሰዎች በተለይም ከሚያምናቸው ጋር ቀድሞ ታይቶበት በማይታወቅ መልኩ ስለ ፕሬዝዳንቱ ባህሪና አመራር ሁኔታ በግልጽ መወያየት ጀመረ። በዚህ መልክ በግልጽ ከሚያወያያቸው ሰዎች መካከል እኔና ኃይሉም እንገኝበታለን። ሌሎችም ባላውቅም እኛ ግን በተደጋጋሚ ልንጠይቀው ቤቱ በሄድን ቁጥር የጤንነቱ ጉዳይን ትቶ ለነገሩ ተቃውሞውን ለማሳየት እንጂ የጎላ ጤንነት ችግርም አልነበረበትም። የሚያነሳው ስለ ፕሬዝዳንቱ ግትርነትና አልሰማ ባይነት ነበረ። ሁኔታው በዚያው መልክ ከቀጠለ በአገር ላይ ስለሚደርሰው ውድቀትም ያስጨንቀው ነበረ። በተደጋጋሚ ከሱ ጋር ከተወያየም በኋላ ኃይሉም እኔም ባደረግነው ግምገማ መንግስቱ ገመቹ ከፍተኛ ጸጸት ላይ እንደሆነ የሚያበረታታው ቢያገኝ ሰውየውን ለማስወገድ እንደማይመለስ ገመትን። ሆኖም በፖለቲካ ስርዓት ውስጥ ሰፍኖ የቆየው በወታደሩና በሲቪሉ ባለስልጣን መካከል ከነበረው የመፈራራትና የመጠራጠር ሁኔታ የተነሳ እኛ ቅድሚያን ወስደን ለመንግስቱ በዚህ አንጻር ምክር ለመስጠት መጠቆም ወይም አቅጣጫ ማመላከት መሸጋገር እንደሌለብን ተስማማን። ያ ጊዜና ሁኔታ አልፎም ከመንግስቱ ገመቹ ጋር እስር ቤት በግላጭ ተገናኘን። እርግጥ እዚያ ቢሆን መንግስቱ ገመቹ ከወትሮ ባህሪው ብዙም አልተለወጠም። እንዲያውም ከቀድሞ በባሰ መልኩም የተሰበሰበና በሁሉም ነገር በጣም ቁጥብ ሆኖ ነበረ። ከቤተሰብ ጋር ተገናኝቶ ስንቅ ከተቀበለ በኋላ ብዙውን ጊዜ የሚያሳልፈው ክፍሉ ውስጥ ተቀምጦ በማንበብና አንዳንድ የራሱን ስራዎች በመስራት ነበረ። ከኔ ጋር የነበረው መቀራረብና ግንኙነት ግን ከቀድሞ የተለየ አልነበረም። እንዲያውም ቀድሞ ስርዓቱን በመካከላችን የፈጠረው በመጠኑም ቢሆን የመጠራጠርና የመፈራራት ሁኔታ ስለተገረሰሰ ሰፊም ጊዜ ስላገኘን ብዙ የማላውቃቸው ሚስጥር በዝርዝር ለመጫወት እድል አግኝተናል። ማንም ሰው መጽሐፍ ሲጽፍ የሚያውቀውን የሰማውን ሁሉ መተረክ አለበት ብዬ አላምንም። ኃላፊነት የሚሰማው ሰው ራሱን በራሱ መቆጣጠር ይጠበቅበታል። በዚህ መሰረት መንግስቱ ገመቹ ያካፈለኝ ሚስጥር ሁሉ ማስተላለፉ ተገቢ ሆኖ አላገኘሁትም። ራሱ መንግስቱ እንዳደረገው እኔም አንዳንዶቹን ከኔው ጋር እንዲያልፉ ወስኛለሁ። ሕዝብ ያውቃቸው ጠቃሚ ይሆናሉ ያልኳቸውን በተለያየ አጋጣሚዎች ስሙን በመጥቀስ አንስቻለሁ። ከዚህ ቀጥሎ መንግስቱ ከገለጸልኝ ጉዳዮች ከሁሉም በላይ ታሪካዊና ትውልዱም ቢያውቀው በጣም ጠቃሚ ይሆናል ብዬ ያመንኩበትን በአጭሩ ገልጻለሁ። መንግስቱ ገመቹ በፕሬዝዳንቱ አካሄድ ተስፋ ቆርጦ በቤቱ መዋል ከጀመረ በኋላ ስለ ሁኔታው በጣም ወዳጁ ከነበሩትና ከሚያምናቸው ከደህንነት ሚኒስትሩ ከኮሎኔል ተስፋዬ ወልደ ስላሴ ጋር ጊዜ ወስደው በዝርዝር መወያየት ይጀምራሉ። በውይይታቸውም ፕሬዝዳንቱ በያዙት ሁኔታ ከቀጠሉ ዓይናቸው እያየ እያወቁ ሀገሪቱ ወደ አዘቅት ውስጥ ልትወድቅ እንደምትችል ይስማማሉ። ስለዚህ ሀገርንም ወገንም ከማያስፈልግ መስዋዕትነት ለማዳን ምን መደረግ አለበት ብለው ብዙ አማራጮችን ያያሉ፣ ይዳስሳሉ። በመጨረሻም ተመክረው ተዘክረው የማይመልሱ በመሆናቸው አማራጩ እሳቸውን ማስወገድ ብቻ እንደሆነ ይስማማሉ። መንግስቱ እንዳጫወተኝ ይህንን መተግበሩንም ለሌላ ማንም ሶስተኛ ወገን ማወቅ ሳያስፈልገው አንድ ጥይት ኮሽ ሳይል በተፈጥሮ እንዳሸለቡ አስመስሎ ፕሬዝዳንቱን ለዘለቄታው ማሰናበት የሚቻልበትን ስልት ይቀይሳሉ።
ከዚያም ማን እሳቸው ሊተካ እንደሚችል ቁልፍ ቁልፍ የሆኑ የሲቪልና ወታደራዊ ቦታዎችን በእነማን መያዝ እንደሚገባቸው በዝርዝር ተወያይተው ስምምነት ላይ ይደርሳሉ። ጦርነቶችንም በሰላም ለመደምደም የሰላሙ ጥረት በማንና በምን መልክ መመራት እንደሚኖርበትም መግባባት ላይ ይደርሳሉ። የሕዝብ ድጋፍ ለማግኘት በፖሊሲ አንጻር ሊሻሻሉ በሚገባቸው ጥያቄዎች ዙሪያ ተነጋግረው አንኳር በሆኑት ላይ አቋም ይይዛሉ። በዚህ መልክ ዝግጅታቸውን ካጠናቀቁ በኋላ ወደ ተግባራዊ እንቅስቃሴ ለማለፍ ሲነሱ ኮሎኔል ተስፋዬ ወልደስላሴ ባልተጠበቀ ሁኔታ ነገ ከነገ ወዲያ እያሉ ነገሩን ማጓተት ይጀምራሉ። ተነገ ወዲያም ሲመጣ ለሌላ ተነገ ወዲያ ሲያስተላልፉ የማንንም ማመንታት ፍርሃት ቆሞ የማይጠብቀው ጊዜ እየነጎደ ሄደ። በመጨረሻ ኮሎኔል ተስፋዬ ጭራሹን አይናቸውን በጨው አጥበው ጭልጥ ብለው ይሸሻሉ። መንግስቱ ገመቹም በጣም የሚያምናቸው ወዳጁ እንደከዱት ሲረዳ ሁሉንም ነገር እርግፍ አድርጎ ትቶ እሱም እንደ ሌሎች ፖለቲካ ስርዓቱ አባላት የሚመጣውን ለመቀበል ወስኖ እጁን አጣጥፎ ተቀመጠ። ሻምበል መንግስቱ ለ17 ዓመታት በደርግ አባልነት ከሁሉም በላይ የፕሬዝዳንት መንግስቱ ልዩ ረዳት ሆኖ ሲያገለግል በዘመናችን በበጎም በክፉም በመገንባቱም በማፍረሱም የተካሄዱትን እንቅስቃሴዎች ከማንኛችንም በላይ የማወቅ ልዩ እድል ነበረው። ይህ ለሀገር ለወገን ተቆርቋሪና ቅን አሳቢ ሰው እስር ቤት እንደገባን ብዙም ሳይቆይ በ1984 ለሕክምናም ሳይበቃ ከዚህ ዓለም በሞት ተለየን። መንግስቱ በተሰጠው የሥራ ኃላፊነት በአገራችን በእነዚያ አብዮታዊ ዓመታት በፖለቲካ፣ በኢኮኖሚና በወታደራዊ መስኮች ስለተካሄዱ ትግሎች ምስክርነቱን ሳይሰጠን ትዝብቱን ሳያጋራን በድንገት መለየቱ ከታሪክም አንጻር ትልቅ ጉዳት ነው።